ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩ ትንታኔያችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። እስከ ፍጻሜው አብራችሁን ቆዩ። አማጽያን የሶሪያን መንግስት መቆጣጠራቸውንና የአሳድ አገዛዝ ማክተሙ ታውቋል። በፍጥነት ከተሞችን እየተቆጣጠሩ የመጡት አማጽያን ዋና ከተማዋን ደማስቆን መቆጣጠራቸውን ተከትሎ የሶሪያ መንግስት ወድቋል። ህዝቡም አደባባይ በመውጣት የአሳድ ቤተሰብ የ50 ዓመት የበረታ አገዛዝ ማክተሙን አስመልክቶ ደስታውን እየገለጸ ይገኛል። የሶሪያ መንግስት ቴሌቪዥን ፕሬዚዳንት በሽር አልአሳድ ከስልጣን መወገዳቸውንና ሁሉም እስረኞች ተፈተዋል ሲሉ አማጽያኑ በቡድን ሆነው የሰጡት የቪዲዮ መግለጫ አቅርበዋል። መግለጫውን ያነበበው ሰው The Operation Room to Conquer ደማስቆ በመባል ከሚታወቀው የተቃዋሚ ቡድን ሲሆን ሁሉም አማጺ ተዋጊዎችና ዜጎች የነጻዋ የሶሪያ መንግስት ተቋማት እንዲጠብቁ ሲል ጥሪ አቅርቧል። የበሽር አልአሳድ መንግስት መውደቁ የሶሪያው ፕሬዝዳንት በሽር አልአሳድ መንግስት መውደቁን ተከትሎ ሀገራትና ዓለም አቀፍ ተቋማት በሀገሪቱ አስተማማኝ ሰላም እንዲሰፍን እየጠየቁም ነው። ንፍጥ አንግበው የበሽር አልአሳድን መንግስት ሲዋጉ የነበሩት ተቃዋሚዎች የሶሪያ ዋና ከተማ ደማስቆን ትናንት መቆጣጠራቸውን ተከትሎ ህዝቡ ወደ አደባባዮች በመውጣት ደስታውን ሲገልጽ ተስተውሏል። ይህንንም ተከትሎ እውቁ ፖለቲከኛ ጀዋር መሐመድ ሀሳቡን በማህበራዊ ትስስር ገጹ አስፍሯል። ፖለቲከኛው የሶሪያው ግልገል አምባገነን በሽር አልአሳድ ተገረሰሰ። ስልጣን ከአባቱ በመውረሱ ሀገሪቷ የቤተሰብ ርስት ስለመሰለችው ፕሬዚዳንትነቱን የሙጥኝ ብሎ ሶሪያን ወደ አስከፊ እርስ በርስ ጦርነት ከተታት ይላል። ለ13 ዓመታት የዘለቀው ጦርነትም ሶሪያን የተለያዩ የውስጥና የውጭ ኃይሎች መፋለሚያ አውድማ በማድረግ አደቀቃት። ህዝቦቿንም በሺዎች ሞተው በሚሊዮኖች ደግሞ ተሰደው ዓለም ላይ ተበተኑ። በውጭ ኃይላት ድጋፍ ስልጣኑን ተንጠልጥሎ ቢቆይም በአንድ ሳምንት ውስጥ ነገሮች በቅጽበት ተቀያይረው አማጽያኑ ገስግሰው ደማስቆ ሲደርሱ ሶሪያ ወይ ሞት እያለ ሲፎክር የነበረው አሳድም እንደ ማንኛውም አምባገነን ፈረጠጠም። ለመሆኑ ለዓመታት ተከፋፍለውና ተዳክሞ የነበሩት የሶሪያ አማጽያን እንዴት በዚህ ፍጥነት ስርዓቱን ሊገረስሱ ቻሉ ብሎ የጠየቀው ፖለቲከኛው ለ13 ዓመታት የቆየው የእርስ በርስ ጦርነት የሀገሪቷን ኢኮኖሚ አላሸቀው፣ የመንግስት አስተዳደራዊ መዋቅርን አውላለቀው፣ ሰራዊቱና ሌሎች የጸጥታ ኃይሎች በውጭ መገዝገዝና ለውስጣዊ ክፍፍል በመዳረግ አቅማቸውን አሽመደመደው። አማጽያኑ የተከፋፈሉ ቢሆንም እንኳን የተራዘመውን የእርስ በርስ ጦርነት የመንግስትን ማህበራዊ፣ ኢኮኖሚያዊና ወታደራዊ ስልጣን ምሰሶዎችን ቀስ በቀስ በመገዝገዝ ሰባበራቸው። በሌላ አባባል አሳድ ፕሬዝዳንትነቱን ተቆናጦ መቆየት ቢችልም የሶሪያ ሀገረ መንግስት አቅም ከቀን ወደ ቀን እየሞተ ነበር። አሳድ ግን አማጽያኑን እየተከፋፈሉ በመሆናቸውና ከውጭ ኃይሎች በሚያገኘው ድጋፍ በመተማመን የስልጣን ምሰሶውን መሽመድመድ አልተገነዘበም ነበርና እውነታውን ተቀብሎ አቅሙን መልሶ ለመገንባት ከመሞከር ይልቅ እየተኮፈሰ ቀጠለም። በቅርቡ ግን ነፍስ አባት ሆነው ያቆዩት ኃይሎች በራሳቸው ጦርነት ተጠምደው ድጋፋቸውን መቀነሳቸውን የተረዱት አማጽያን የተቀናጀ ዘመቻ ሲከፍቱበት የተሽመደመዱት የስልጣን ምሰሶዎች በቅጽበት ወዳደቁ። አሳድ ከተጠናወተው አምባገነናዊ መኮፈስ ሲነቃ እግሩ የወላለቀ የስልጣን ወንበር ላይ መቀመጡ ታየው። ምንም ማድረግ አልቻለም። የአገሪቷን የፖለቲካ ችግሮች በድርድርና በውይይት ለመፍታት ሲቀርብለት የነበረውን ጥሪ ሁሉ በእብሪት እምቢ ብሎ በሰላማዊ ሰልፍ መብቱን የጠየቀን ሕዝብ በጀት ቦምብ አዝንቦ የእርስ በርስ ጦርነትን አስነስቶ ያችን ስመጥር ታሪካዊ ሀገር በታትኖ በውርደት ፈረጠጠ። የሶሪያ ዜጎች በአሳድ መገርሰስ ቢደሰቱም የፈራረሰችውን ሀገራቸውን መልሶ መገንባት ቀላል አይሆንላቸውም። ሀገሮቻቸውን በእርስ በርስ ጦርነት ዘፍቀው በውጭ ኃይሎች ነፍስ አባትነት ስልጣን ላይ ተንጠላጥሎ ያሉ ሌሎች ግልገል አምባገነኖች ከአሳድ ተምረው ሳይዘገይ ይታረሙ ይሆን?
አይመስለኝም። አምባገነኖችን ከሚያመሳስላቸው ባህሪያት ውስጥ ዋነኛው አንዱ ከሌላው አለመማሩ ነውና ሲሉ አቶ ጀዋር መሐመድ በማህበራዊ ትስስር ገጻቸው ሀሳባቸውን ገልጸዋል። ከዚሁ ጋር ተያይዞ አሳድ ሞስኮ መግባታቸውም ታውቋል። ላለፉት 24 ዓመታት ሶሪያን ሲገዙ የነበሩት በሽር አልአሳድ በታጠቁ ተቃዋሚዎች ከመንበራቸው ከተገረሰሱ በኋላ ሀገሪቱን ጥለው መጥፋታቸው ተነግሯል። አሁን ላይ ሩሲያ ዜና ምንጭ ታስ እንደዘገበው በሽር አልአሳድ ከነ ቤተሰቦቻቸው ሩሲያ ሞስኮ እንደሚገኙም ዘገባው አትቷል። ሩሲያ ለአልአሳድና ለቤተሰባቸው በሰብአዊነት ምክንያት ጥገኝነት እንደሰጠችም ተነግሯል። የአባታቸው መሞትን ተከትሎ ስልጣን የያዙት አልአሳድ ለ24 ዓመታት ሶሪያን ሲገዙም ቆይተዋል። በተለይ ከ2011 በኋላ ሀገሪቱ የለየለት እልቂት ውስጥ ገብታ ከ300 ሺህ በላይ ሰዎች ሞተዋል። ሚሊዮኖች ሀገራቸውን ጥለው ተበትነዋል። ካለፉት ሳምንታት ጀምሮ የታጠቁ ኃይሎች በከፈቱት ዘመቻ ከመንበራቸው ተነስተዋል። እሳቸውና ቤተሰባቸው በሰላም ምንም ሳይሆኑ ሩሲያ ገብተዋል። ሩሲያ የበሽር አልአሳድ መንግስት ዋነኛ ደጋፊ እንደሆነች ይታወቃል። በሌላ በኩል የደማስቆ ነዋሪዎች ወንዶች፣ ሴቶችና ህጻናት ሳይቀሩ የአሳድ ቅንጡ ቤተ መንግስታቸው ውስጥ ገብተው እየተዟዟሩ ቤቱን ሲመለከቱ ወዲያ ወዲህ ሲሉም ታይተዋል። ከቤተ መንግስቱ ብዙ እቃዎች ተዘርፈው መወሰዳቸውም ተሰምቷል። ከዚህ ባለፈ ታጣቂ ተቃዋሚዎችም እጅግ ዘመናዊና ቅንጡ መኪናዎች የተከማቹበትን የአልአሳድ ጋራጅ እንዳገኙም ተነግሯል። የአሜሪካው ፕሬዝዳንት ጆ ባይደን አልአሳድ የት እንዳሉ እርግጠኛ እንዳልሆኑ፣ ነገር ግን ሞስኮ ውስጥ አለ ይባላል ሲሉ በዋይት ሀውስ ንግግር ባደረጉበት ወቅት ገልጸዋል። የአገዛዙ ውድቀት መሰረታዊ ፍትህ እርምጃ ነው። ለረዥም ጊዜ በጭቆና ሲሰቃዩ ለነበሩ የሶሪያ ህዝቦች በሚኮሩበት ሀገራቸው የተሻለ ወደፊትን ለመገንባት ታሪካዊ እድል ነው ብለዋል ባይደን። የሩሲያ የውጭ ጉዳይ ሚኒስትር እሁድ ዕለት ቀደም ብሎ አልአሳድ ስልጣናቸውን መልቀቃቸውና ከሶሪያ መውጣታቸውን አስታውቆ ነበር። ታጣቂዎቹ አልአሳድ ፈርጥጠዋል ብለው ካወጁ በኋላ ህዝቡ የቀድሞውን መኖሪያቸውን ቤት ዘርፈዋል። አማጽያኑ የደማስቆ ከተማ ነፃ ነች ማለታቸውን ተከትሎም በርካቶች ደስታቸውን በጎዳና ላይ ሲገልጹና ጭፈራም ሲያሰሙ ታይተዋል። የሩሲያው የዜና ወኪሎች በተጨማሪም ስልጣን የተቆጣጠሩት የሶሪያ ታጣቂ አመራሮች በሀገራቸው በሚገኙ የሩሲያ ጦር ሰፈሮችና ዲፕሎማሲያዊ ሚስዮኖች ደህንነት ዋስትና መስጠታቸውን ዘግበዋል። የሩሲያ ባለስልጣናት ከታጣቂዎቹ የሶሪያ ተወካዮች ጋር እየተነጋገሩ ነው። የታጣቂዎቹ አመራሮች በሶሪያ ግዛት በሚገኙ በሩሲያ ወታደራዊ ማዕከላትና የዲፕሎማቲክ ተቋማት ደህንነት ዋስትና ሰጥቷል ሲል ታስ የተሰኘው የዜና ወኪል የክሬምሊንን ምንጭ ዋቢ አድርጎ ዘግቧል። ሩሲያ በሶሪያ ጦርነት በንቃት የተሳተፈች ሲሆን ለአልአሳድ ወግና በታጣቂዎች ይዞታዎች ላይ ተደጋጋሚ የቦምብ ጥቃቶችን ፈጽማለች። እንዲሁም ለሰላማዊ ሰዎች ሞት ምክንያት ሆናለች። ታጣቂዎቹ በአውሮፓውያኑ 2015 የአልአሳድን ስልጣን ስጋት በጣሉበት ወቅት የሩሲያ ድጋፍ የጦርነቱን አቅጣጫ ቀይሮታል። በፍጥነት እየገሰገሱ የነበሩትን ታጣቂዎች በመግፋት በሀገሪቱ ሰሜናዊ ክፍል እንዲወሰኑ አድርጓቸው ነበር። እሁድ የተከሰተው ክስተት ከ13 ዓመታት የእርስ በርስ ጦርነት በኋላ ሲሆን ለ50 ዓመታት የቆየውን የአልአሳድ ቤተሰብ አገዛዝ እንዲያከትም አድርጎታል። የሶሪያ ጦርነት በአውሮፓውያኑ 2011 ሲነሳ በአልአሳድ ላይ በአብዛኛው ያልታጠቀ ህዝባዊ አመፅ ሆኖ ነበር የጀመረው። ነገር ግን በመጨረሻም ከእርስ በርስ ጦርነት አልፎ የተለያዩ የውጭ ሀገራት ኃይሎች የተሳተፉበት እንዲሁም በመቶ ሺዎችን ህይወት የቀጠፈና ሚሊዮኖችን ወደ ተለያዩ ሀገራት እንዲሰደዱ አድርጓል። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን፣ ለዚህ ሰዓት ያዘጋጀንላችሁ የገራዶ ልዩ ትንታኔያችን የተከታተላችሁትን ይመስል ነበር። ታዲያ ሌሎች ፈጣንና ወቅታዊ መረጃዎች ለማግኘት ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።